ደብረ ታቦር ከተማ ላይ ትላንት የተተኮሰ ከባድ መሳሪያ ሲቪሎችን መግደሉንና በከተማው ዙሪያ ባሉ ቀበሌዎች ላይም ድብደባ መፈጸሙን የደቡብ ጎንደር ዞን ዋና አስተዳዳሪና የአካባቢዎቹ ነዋሪዎች ለአሜሪካ ድምጽ ገልጸዋል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ዛሬ የተተኮሱት ከባድ መሳሪያዎች በአርሶ አደር መንደሮች ላይ መውደቃቸውንና የደረሰውን ጉዳት በውል እንደማያውቁ ተናግረዋል። ጥቃቱን ተከትሎ በአሁኑ ሰዓት ከደብረ ታቦር ከተማ ወደ አጎራባች ወረዳዎችና ቀበሌዎች የሚፈናቀለው ሰው ቁጥር እየጨመረ መምጣቱም ተሰምቷል። አስቴር ምስጋናው ዝርዝር አላት።
በደብረ ታቦር ከተማ ላይ ትናንት በአራት ዙር የተኮሰው ከባድ መሳሪያ የአንድ ቤተሰብ አባላት የሆኑ አምስት ሰዎችን መግደሉንና ሌሎች ጉዳቶችን ማድረሱን የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ዛሬ ለአሜሪካ ድምጽ ገልጸዋል። ህወሓት አድርሶታል የሚሉት ጥቃት ዛሬም በከተማው ዙሪያ ባሉ የገጠር ቀበሌዎች ላይ መቀጠሉንና በአምስት ዙር ተፈጽሟል በተባለው የዛሬው የከባድ መሳሪያ ተኩስ በአርሶ አደሮች መንደር ላይ ጉዳት መድረሱን ተናግረዋል።
በትላንትናው ዕለት በደብረ ታቦር ከተማ ላይ ከአራት ጊዜ ያላነሰ ከባድ መሳሪያ ወርውሮ ንጹሐን ዜጎችን በአንድ ቤተሰብ ውስጥ እስከ አምስት ሰው ድረስ ህጻናትን ጨምሮ ህይወታቸው እንዲያልፍ አድርጓል። ሆስፒታሎች የዚህ target ነበሩ። የሃይማኖት ተቋማት የዚህ target ነበሩ። ሁለቱ ደግሞ መኖሪያ ቤት ላይ ዜጎች በሚኖሩባቸው አካባቢዎች የነበረ ስለነበረ በዛሬው ዕለትም በርካታ ከባድ መሳሪያዎች በየአርሶ አደሩ መኖሪያ አካባቢ እየፈነዱ ነው የሚገኙት። ግን እስካሁንም ድረስ እንግዲህ ደግሞ ለእኛ ሪፖርት ያልደረሱ ጉዳዮች ይኖራሉ። ሪፖርት በሚደርስ ጊዜ መረጃውን የምናጋራችሁ ሆኖ እስካሁን በሞካከራቸው የተለየ የደረሰ ነገር የለም። በተለይ ወደዚህ ወደ ጋሳኝ አቅጣጫ ባሉት አካባቢዎች በሱ ትይዩ ባሉ ቀበሌዎች ላይ።
ምን ያህል ጊዜ ይሆናል የተኮሰው ዛሬ?
ወደ 4-5 ጊዜ።
በአንድ ግለሰብ መኖሪያ ቤት ውስጥ በወደቀው ከባድ መሳሪያ የቤተሰቦቻቸውን ስድስት አባላት እንዳጡ የተናገሩት ወይዘሮ ታድላ ነጋ የ1 ዓመት የ6 ወር ሕፃን ከእናቱ ጋር መሞቱን ቤቱም ሙሉ በሙሉ መውደሙን ገልጸዋል። እግዚአብሔር ያጽናሽ። ቤተሰቦችሽን እንዳጣሽ ነው የሰማሁትና ስንት ቤተሰብ ነው ያጣሽው?
ሙሉ ቤተሰብ እናጣ ሙሉ እናቴ፣ ሁለት እህቶች፣ አንድ ወንድም፣ ከወንድም የማይለይ ተከራይ ወንድምም አለ። እሱንም ቆስሏል። እኔ ይትረፍ አይትረፍ አላውቅም። ሌላ ተከራይ አለ እንዳለ አርግፈዋቸው ነው የሄዱ። አርግፈዋቸው ወንድሜ፣ እህቶቼ እናቴ እንዳለ አርግፈው ሄዱ።
ስንት ቤተሰብ ነው በአጠቃላይ?
በአጠቃላይ አምስት ናቸው የኔ ቤተሰቦች ከህፃኑ ጋር አምስት። ሀሳቡ ቤተክርስቲያን ላይ ለመጣል ነበረ። መድኃኒዓለም ቤተክርስቲያን ደብረ ታቦር ነው፣ ሰው ይሰበሰባል። ቤተክርስቲያን ላይ ብዙ ሰው ለማጋየት ነበረ። የእኛ ቤት ደግሞ ከቤተክርስቲያኑ ስር ነው። በቃ ቤተክርስቲያኑን አልፎ እኛ ቤት ተመታ። በቃ ሁሉም ቤተሰብ ወደመ።
ጉዳቱ ትናንት ሲደርስ እዚያው እንደነበር የሚናገረው ወጣት ዘላለም ተሻገር አየሁ የሚለውን ይናገራል።
ትናንት ወደ 6 ሰዓት 7 ሰዓት አካባቢ ላይ ከባድ መሳሪያ ተተኩሶ የሲቪሊያን ቤት ውስጥ ነው ያረፈው። ሶስት ነው መጀመሪያ ላይ የተተኮሰ ንጹሐን ዜጎች ላይ ምንም ጦርነቱ የማይመለከታቸው ነው። አንደኛው አንድ መኖሪያ ቤት ላይ ነው የወደቀ። ቤቱ እዛ አካባቢ ያሉት ወደ አራት ቤቶች ፈርሰዋል። ከዛ ከቤት ውስጥ ይኖሩ የነበሩ ስድስቱን ሰዎች ነው የአንድ ቤተሰብ ልጆችን የጎዳ። ከእነዚህ ከስድስቱ ሰዎች ውስጥ አንድ ህጻን ልጅ ያለበት ገና በጣም ህጻን የ1 አመት ከ6 ወር ነው እንግዲህ ለእኔ ያሉኝ እድሜ እዛ ጀምሮ እስከ እናቲቱ ድረስ ነው እዛ ቤት ውስጥ የአንድ ቤተሰብ ልጆች ያለቁት። ሌላውኛው ላይ ያረፈው ደግሞ ሳባ ኢንጂነሪንግ በእናቲቱ ማርያም አካባቢ ነው የወደቀ። ሙሉ ለሙሉ የግለሰቡን ቤት ነው ያፈረሰበት። አጋጣሚ ልጁ ሰሞኑን የፍልሰታ ጾም ስለነበረ ቤተ ክርስቲያን ሊሄድ ቆልፎ ሲወጣ ነው አጋጣሚ ያረፈ ቤቱ ላይ። ቤተሰቦች ቤተክርስቲያን ናቸው ያሉት። እሱ መጨረሻ ቀርቶ ነበር። ቆልፎ ሲወጣ አጋጣሚ ቤቱ ላይ ያረፈበት የቤቱ ፍራሽ እግሩን ጎድቶታል። ከላይ የተነሳው ቆርቆሮ ያን እግሩ ነው ላይ ያለ ብዙም እንትን ጉዳት አላመጣም። እግሩ ላይ ግን ያው ጉዳት አለው፣ ደም አለው። እንደሌላው አይደለም ብዬ ነው። ጉዳት መጠኑ ቀለል ያለ ነው። አንደኛው ሆስፒታል ውስጥ ነው የወደቀ። ሆስፒታሉ አካባቢ ላይ ነው አጋጣሚ የወደቀበት ቦታ ላይ ሜዳ እና ሳራማ ሆኖ ዛፍ ነገር ስለሆነ ሰው ላይ ጉዳት አላመጣም። እዛ አካባቢ ላይ ያሉትን ነገሮች ግን ጉዳት አምጥቷል።
ጥቃቱን ተከትሎ ከደብረ ታቦር ከተማ ወደ አጎራባች ወረዳዎችና ቀበሌዎች እየተፈናቀለ ያለው ሰው ቁጥር እየጨመረ መሆኑንም ወጣት ዘላለም ገልጿል።
ያለ መንግስት ይህን ሊያይልን ይገባል። በጦርነት ውስጥ ሲቪሊያን የማይመለክ ሰዎች መመታት የለባቸውም፣ መጎዳት የለባቸውም። ስለዚህ ይሄ የዓለም ሕዝብ የዓለም መንግስት ሊያውቅ ይገባል። አሁን ህዝቡ በሙሉ በነቂስ ወጥቷል። በተለይ ደግሞ የሚያሳዝነው ገበሬ አካባቢ ነው። አሁን በተለይ ገጠሩ ላይ ስንደውል ስናጣራ የገጠሩ ገበሬ በጣም ተፈናቅሏል። የእርሻ ማሳቸው በከባድ መሳሪያ እየመቱባቸው ነው። ቤታቸው እየተቃጠለባቸው ነው። ወጥተዋል። አውዘት የሚባል አካባቢ፣ ሚድርቋ የሚባል አካባቢ፣ ከታች ደግሞ ወደ ሶራስ የሚባለው አካባቢ እነዚህ በይበልጥ ገበሬው አሁን በዚህ ሰዓት የኩትኳቶ ሰዓት የሆነበት ያን ተፈናቅሎ እየወጣ የሄደበት ሰዓት ነው።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለም ወርቅ ምህረቴም በከተማው ነዋሪዎች ዘንድ ከባድ ውጥረት መከሰቱን ተናግረዋል።
ንጹሐንን target በማድረጉ ምክንያት ንጹሐን ከስራ ገበታቸው ከሞቀ ቤታቸው እየወጡና ለመፈናቀልና ዘመድ ፍለጋ ለመሄድ እየተገደዱ ነው።
ይህንን የደብረ ታቦር ድብደባ አደረሰ በሚል የተከሰሰው መንግስት በሽብር በፈረጀው ህወሓት የሚመራውና ፌዴራል መንግስቱ ከመምከኑና ስልጣኑን የጊዜያዊ አስተዳደሩ እንደሆነ የሚናገርበት ራሱን የትግራይ ብሔራዊ ክልላዊ መንግስት ብሎ የሚጠራው አካል ትናንት ባወጣው ዘ ቴሌግራፍ የሚባለው የእንግሊዝ ጋዜጣ ላወጣው ዘገባ በሰጠው ምላሽ የያዘ መግለጫ በሲቪሎች ላይ የሚፈጸሙ ማንኛውንም የጭካኔ አድራጎቶች ያለማወላወል እንደሚያወግዝ አሳውቆ መሰረተ ቢስ ያላቸውን የቴሌግራፍ ዘገባ በብርቱ እንደሚያስተባብል ገልጿል። መግለጫው አክሎም አማራ ክልል ውስጥ በሲቪሎች ላይ ተፈጽመዋል በተባለ የወንጀል አድራጎት ክሶች ላይ በተባበሩት መንግስታት ድርጅት በሚሰየም አካል ነጻ ማጣራት እንደሚደረግ ጠይቋል። ዘ ቴሌግራፍ ሰሞኑን ባስነበበው ጽሁፍ የህወሓት ታጣቂዎች በአማራ ክልል ሰሜን ወሎ ዞን ውስጥ የገበሬዎች መንደርን በከባድ መሳሪያ ደብድቧል ሲል ዘግቧል። በተለይ አጋምሳ የተባለውን መንደር ሙሉ ለሙሉ አውድሟል ሲል የጉዳቱን መጠን ይተነትናል። ጋዜጣው የህወሓት ወታደሮች ቤት ለቤት እየዞሩ ነዋሪዎችን ረሽነዋል፣ መኖሪያ ቤቶችን በእሳት እየለኮሱ አቃጥለዋል ሲል ይገልጻል። በህወሓት ወታደሮች የተገደሉት ሰዎች ቁጥር በመቶዎች ይገመታል ብሏል። የተባለውን አድራጎት ተጎጂዎችን በማነጋገር የቀደሙና ተፈጸመ ከተባለ ጥቃት በኋላ የተወሰዱ የሳተላይት ምስሎችን በንጽጽር በመተንተን ማረጋገጡን ጋዜጣው ዘግቧል። ህወሓት ይህንን የፈጸመው በአካባቢው ጦርነት ሳይኖር ሆን ብሎና ህዝቡን ለመበቀል ነው ብሏል ጋዜጣው። ይህ በእንዲህ እንዳለ በኢትዮጵያ መንግስት በአሸባሪነት የተፈረጀው ህወሓት ጅምላ ጭፍጨፋ እያካሄደ ነው እያለ የአማራ ክልል መንግስት በተደጋጋሚ ሲከስ የቆየ ሲሆን አሁንም በሰሜን ወሎ ዞን አጋምሳ ቀበሌ ላይ ጭፍጨፋ ፈጽሟል ሲሉ የክልሉ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ለጋዜጠኞች ተናግረዋል።
ቀደም ሲፈጽም የነበራቸው በጣም ትልልቅ ግፎች እንደተጠበቁ ሆኖ አሁንም ተመሳሳይ ድርጊት እየፈጸመ ነው ያለው። ቆቦ አካባቢ አጋምሳ ላይ የፈጸመው ድርጊት ለዚህ ጥሩ ማሳያ ነው። ጅምላ ጭፍጨፋ ነው ያደረገው። አንድን መንደር እንደ መንደር ነው ያጠፋው። ይህን ኃይል በተጨባጭ መረጃው ተሰብስቦ ቦታው ድረስ ተሄድ ነው የበለጠ ስራ ተሰርቶ ለዓለም አቀፉ ማህበረሰብም የማሳወቅ ስራ የምንሰራ ነው የሚሆነው። ይሄ ብቻ አይደለም እኮ በየቦታው ሲቪሊያንስ ይገደላሉ፣ ይገላሉ። የመንግስት ጋር ንክኪ ያላቸው።
ይህ በእንዲህ እንዳለ በአሁኑ ሰዓት በአማራ ክልል ግማሽ ሚሊዮን ለሚሆኑ ተፈናቃዮች በክልሉ መንግስትና በህብረተሰቡ ድጋፍ እየተደረገ መሆኑን አቶ ግዛቸው ገልጸዋል።
484 ሺህ ዜጎቻችን በጣም በአስቸጋሪ ሁኔታ ውስጥ የሚኖሩ፣ እርዳታ እየተሰፈረላቸው የሚኖሩ ዜጎች ናቸው። ከነዚህ ውስጥ ወደ 300 ሺህ እና ከዛ በላይ የሚጠጉት ደግሞ በአሁኑ የህልውና ዘመቻ የተፈናቀሉ ናቸው። ለዚህ ችግር እየተደረጉ ያሉ ናቸው። እነዚህን ዜጎቻችንን ለማቋቋም ስራዎች እየተሰሩ ነው ያሉት። እንግዲህ ለማስፈር የተሞከረው አንዱ መጠለያ መስጠት ነው። መጠለያ በትምህርት ቤቶች አካባቢ፣ በአንዳንድ ንግድ ድርጅቶች፣ መጋዘኖች አካባቢ በየአካባቢው ለማስፈር እየሞከርን ነው። በግለሰብ ቤቶች እና በዘመድ እንዲጠጉ እየተደረጉ ያሉበት ሁኔታ ነው። እነዚህን አካላት ምግብ ስለሚያስፈልጋቸው ምግብ የማቅረብ ስራ በተለይ የፌዴራል መንግስቱም በዚህ ደረጃ የሰጠው ምላሽ በጣም በጣም ጥሩ ነው። ሌሎች ረጂ ድርጅቶችም ጋር ተቀናጅቶ ለመስራት እንቅስቃሴዎች እየተደረጉ ነው ያሉት።
ቃል አቀባዩ አክለው በፌዴራል መንግስቱ አሸባሪ ተብሎ የተፈረጀው ህወሓት ጦርነቱን ህዝባዊ ነው ብሎ ካወጀ በኋላ በአማራ ክልል በበርካታ አካባቢዎች ሰርጎ በመግባት ንጹሐንን እየገደለ፣ ሴቶቹን እየደፈረ፣ ንብረት እየዘረፈ መሆኑን የተመለከቱ በወረራው አካባቢ ያሉ ነዋሪዎች የአማራ ክልል መንግስት ያወጀውን ህዝባዊ ጦርነት ተቀላቅለዋል ብለዋል። የክልሉ መንግስት የሰርጎ ገቦችንና በአማራ ህዝብ ላይ ጉዳት ለማድረስ የሚሰሩ የውስጥ አሻጥሮችን ፈጽሞ አይታገስም ብለዋል አቶ ግዛቸው። ይህ በእንዲህ እንዳለ የክልሉ መገናኛ ብዙኃን ጋሸና፣ እስታይሽ፣ ቀበሮ ሜዳ፣ አሁን ተገኝ፣ ኮን፣ ሐሙሲት እና አርቢት የሚባሉ አካባቢዎች በመከላከያ ሰራዊት፣ በአማራ ልዩ ኃይልና በሚሊሻ ቁጥጥር ስር ውለዋል ሲሉ የአማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር ቢሰጥ ጌታው መግለጻቸውን ዘግበዋል። በእነዚህና በሌሎች መገናኛ ብዙኃን እየወጡ ያሉ ተመሳሳይ ክሶችን በሚመለከት መንግስት ተበትኗል፣ በትግራይ ስልጣን ያለው ጊዜያዊ አስተዳደሩ ነው ቢልም ራሱን የትግራይ መንግስት እያለ የሚጠራው አካል ባለስልጣናትና ቃል አቀባዮች ምላሽ እንዲሰጡ ጥረት እያደረግን ሲሆን ምላሽ መቀሌ ላይ እየተዘጋጀ መሆኑን ጠቁመው እንደደረሳቸው የሚሰጡ መሆናቸውን ገልጸውልናል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን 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 ቸሩ አምላካችን እህ